ወጥቶ ለመግባት፣ ሰርቶ ለመብላት ሆነ እያንዳንዱን እንቅስቃሴ ለማከናወን የሰላም ዋጋ ከፍተኛ ነው። ሰላም ከደፈረሰና ጸጥታው ከተናጋ የዜጎች ሕልውና አደጋ ላይ ይወድቃል። የሐዋሳ ከተማ አስተዳደር ሰላምና ጸጥታን በማስመልከት ያነጋገርናቸው የከተማዋ ነዋሪዎች በከተማዋ አሁን ላይ የሰላምና ጸጥታ ጉዳይ ከወትሮ በተለየ ፍጹም ሰላማዊ መሆኑን ይገልጻሉ።
ከተማ በአሁኑ ሰዓት በእውነት ለመናገር ከሆነ በጣም ጸጥታው እየተከበረና እየተከባበረ እንዲሁም ደግሞ ካለው ፊት ከነበረው ሁኔታዎች ሙሉ እየቀነሱ እየተሻሻሉ የመጡበት ሰዓት ወቅት ነው አሁን ያለው። ይህም ደግሞ ካለው ከነዋሪነት አካባቢ እየተገነዘብኩት ነው።
ከዚህ በፊት በእርግጥ ግጭቶች ነበሩ። አሁን ላይ ሙሉ ለሙሉ ሰላም ነው። ሰላምን የሚፈልግ እና ሰላምን የሚጠብቅ ሕዝብ በመሆኑ የተነሳ እስካሁን ምንም ይሄ ነው የሚባል ግጭቶች የሉም። ሰላም ብቻ ነው። ሰው ወደ ስራ ይሄዳል፣ ሰርቶ ወደ ቤቱ በሰላሙ ይገባል።
ይሁንና የከተማዋን ሰላም የሚያውኩ የታዘቧቸው አንዳንድ ጉድለቶች እንዳሉ የገለጹት ነዋሪዎቹ እነዚህ ጉድለቶችን ለመቅረፍ ህብረተሰቡ ከጸጥታ አካላት ጎን እንዲቆምም ጠይቀዋል።
ትንሽ አልፎ አልፎ ማታ እነዚህ ዱርዬዎች ከሴት ላይ ቦርሳ ማንቀል፣ ማታ እንደ ልብ መመላለስ፣ ሴቶች እንትን ያሉ ግን አልፎ አልፎ ምንድነው ችግሩ? ኋላ ያጠቁኛል የሚል ዝም ብሎ ያልፋል። አሁን ያ ነው ችግር እንጂ ህብረተሰቡና ጸጥታው አንድ ላይ ሲተባበር የትም አይደርሱም። እርግጥ ዳር አካባቢ ችግሮች ይኖራል። ዳር ዳር አካባቢ ችግሮች አሉ እንጂ
ስርቆትም አለ፣ ቅሚያም አለ። በሞተር በባጃጅ የተለያዩ ነገሮች አሉ። የማይፈለግ ያለ አስፈላጊ የሆኑ ነገሮችን ድርጊት ይፈጸማል። አሁን ላይ ጸጥታ ክፍሉም በደንብ ጠንቅቆ መቆጣጠር ከጀመረ ወዲህ ያ ነገር ተቀንሷል።
ህብረተሰቡ በየክፍለ ከተማው የሚወያይበት መድረክ በመፈጠሩና የከተማዋን ሰላምና ጸጥታ የሚያውኩ አካላትን በማጋለጥ የከተማዋ ሰላም እንዲጠበቅ ከነዋሪዎች ጋር በስፋት እየተሰራ እንዳለም የሐዋሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ደረሰ ቡሳሮ ተናግረዋል።
ህዝባችን በየክፍለ ከተማ የሚወያይበት፣ በቀበሌ የሚወያይበት የህዝባዊ ንቅናቄዎች እንደ ጸጥታ ጠቅሞናልና ይህ የከተማ ሰላማችን በአሁኑ ሰዓት ሰላም ነው። በአንጻሩ በተለይ ሰላም ነው የምንልበት ጊዜ ህዝቡ ሰላምን ስለፈለገ ነው። ህዝቡ ሰላም ሲፈልግ ሰላም ይኖራል። በዚህ የተነሳ ህዝባዊ ነው ያደረግነው። ሰላሙ ህዝባዊ እንዲሆን የተደረገ ጥሩ ነገር በመኖሩ ሰላም አለ ለማለት ፈልጌ ነው።
በከተማዋ ነዋሪዎች እንደ ቅሬታ የሚነሱት የሞተር ላይ ንጥቂያና የመሳሰሉት ወንጀለኞችን በቁጥጥር ስር በመዋል አስፈላጊውን የህግ ቅጣት እየተደረገ እንዳለ የገለጹት ኮማንደሩ በቀጣይም እነዚህ ወንጀለኞችን በማደን ለህግ ለማቅረብ ከህብረተሰቡ ጋር በቅንጅት እንደሚሰራም ገልጸዋል።
ወደ ወንጀል የሚያነሳሱትን ኦፕሬሽን ቀድመን ሰርተናል። በሰራነው ውጤት አለ። ሌላው አደገኛ በዞነ ወይም ስራ ፈቶች ህዝቡን የሚወጉት፣ ህዝቡን ሞተር ሳይክል የሚነጥቁት፣ ከዚህ በፊት ማረሚያ ገብቶ እየወጡ ህብረተሰቡን በከተማ ውስጥ የሚያስጨንቁትን ወደ 65 ሰው ይዘናል። ይሄ በየክፍለ ከተማ ማን እንደሚያደርግ ደግሞ ለይተናል። ስለዚህ እነዚህ ቀድመ አስገብተን አሁን ሰዓት ማረሚያ ቤት ነው አለ። ቀድመ አሁንም ሌላውን እንሰራለን።
ከተማዋ አሁን ላይ ያስተናገደችው የምትገኘው ሀገር አቀፍ የወጣቶች ኦሎምፒክ በተሳካ መልኩ እንዲጠናቀቅም በተጠንቀቅ እየተሰራ እንደሆነ ኮማንደር ደረሰ ገልጸዋል።